አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባዘጋጀነው ልዩ ልዩ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ እንደተለመደው አብራችሁን ሁኑ። ደሴ አሁን ተረጋግቷል። ቢሆንም ከተማ ላይ ከባድ መሳሪያ ስላለ አሁንም እንዳትረበሹም። ዛሬ ደሴ ከተማ ላይ የተሞከረው ፕሮፓጋንዳም ሆነ ሰርጎ ገብ ከዚህ በፊት ሰሜን ወሎ ከተሞች ላይ የተደረገው ነው። የዛሬው የደሴው ግን ህዝቡ ተጨባጭ ነገር ሳይዝ በፕሮፓጋንዳ መሸበሩ ለከፋ አደጋ የሚያጋልጠው ነው። ከዚህ ትምህርት ወስደን በቀጠና ሳይቀር ተደራጅተን በህዝቡ ላይ እንዲህ አይነት ወሬ እንዳይናፈስ መስራት አለብን። አሁን ተረጋግቷል። ከተሞች ላይ የተተከሉ ከባድ መሳሪያዎች ስላሉ አሁንም እንዳትደናገጡ። ከዲደብሊው ገጽ የተገኘ መረጃ እንዲህ ይለናል። ደሴ ከተማ አቅራቢያ ውጊያው ተጠናክሯል። ደሴ ከተማ አቅራቢያ ዛሬ ብርቱ ውጊያ መኖሩን አንድ የከተማው የዓይን እማኝ ለዶይቼ ቬለ ተናገሩ። የደሴ ከተማ ምክትል ከንቲባ አቶ ሰኢድ ዩሱፍ በከተማይቱ አቅራቢያ የተኩስ ድምጽ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብለዋል። የህዝቡ የተለመደ እንቅስቃሴ መቀጠሉንም አክለው ተናግረዋል። በትናንትናው ዕለት ምንነቱ ያልታወቀ ከባድ ጦር መሳሪያ ባደረሰው ጉዳት አንድ ሰው ላይ ከባድ፣ ሁለት ሰዎች ላይ ቀላል፣ በአጠቃላይ ሶስት ሰዎች ላይ የመቁሰል አደጋ መድረሱንም አቶ ሰኢድ ገልጸዋል። የከባድ ጦር መሳሪያ ጥቃቱ ትናንት የተሞከረው ከሰሜን ወሎ ዞን ተፈናቅለው የመጡ የህብረተሰብ ክፍሎች አርፈውበት በነበረው መጠለያ አቅራቢያ ነውም ብለዋል። ዓላማውን መጠለያው ላይ ጉዳት ማድረስ ነበር ሲሉ አክለዋል። ደሴ ከተማ አስተዳደር መናፈሻ ክፍለ ከተማ ነዋሪ የሆኑት አቶ ይመር ሀሰን በበኩላቸው ትናንትና ከትናንት በስቲያ በከባድ ጦር መሳሪያ ሁለት ሰዎች መሞታቸውን ለዶይቼ ቬለ ተናግረዋል። ከትናንትና ወዲያ ገራዶ የሚባለው አካባቢ፣ ትናንት ደግሞ 9 ሰዓት አካባቢ ላይ እኔ በር ላይ ከባድ መሳሪያ ወድቆ የአንድ ንጹሐን ሰው ሕይወት ጠፍቷል ሲሉም አክለዋል። ከመኖሪያ ቤታቸው አቅራቢያ ያሉት የባህር ዛፎች ፍንጣሪውን ቢቀንሱትም መኖሪያ ቤታቸውና ሱቃቸው ላይ እንዲሁም የጎረቤቶቻቸው መኖሪያ ቤቶች ላይ ጉዳት ደርሷል ብለዋል። መኖሪያ ቤታቸው አቅራቢያ ትናንት ሕይወቱ ያለፈው ወጣትም መርሳ ከሚባል አካባቢ ተፈናቅሎ የመጣ መሆኑን ገልጸዋል። በተጨማሪም በትናንቱ ጥቃት ሌላ አንዲት ሴት ቆስላ ሐኪም ቤት በሕክምና ላይ እንደምትገኝ ተናግረዋል። አሁን ደሴ ዩኒቨርሲቲ አካባቢ ላይ ከፍተኛ ውጊያን ያለው ብለዋል። የተኩሱ ድምጹም በከተማይቱ አቅራቢያ የሚሰማ መሆኑን ገልጸዋል። በቀጣይ መረጃም የኢትዮጵያ ፕሬስ ድርጅት ዘጋቢዎች ዛሬ ማምሻውን እንደተለመደው በደሴ ከተማ ተዘዋውረው አጠቃላይ የከተማዋን ሁኔታ ተመልክተው ቅኝታቸውን አሁን አድርሰውናል። በግንባር ድል እየራቀው የተቸገረው አሸባሪው ህወሀት ከዚህ በፊት እንዳደረገው ሁሉ ሰርጎ ገቦቹን በመጠቀም በፌስቡክ ፎቶ በመልቀቅ የከተማዋን ህዝብ ለማሸበር ጥረት አድርጓል። የከተማዋ ህዝብ ግን ጉዳዩን በመረዳቱ በከተማዋ እያደረገ ያለውን ጥበቃ አጠናክሮ መቀጠሉን ዘጋቢዎቻችን ታዝበዋል። በዚህም በከተማዋ ሰርገው የገቡ የአሸባሪው ቡድን አስተኳሾቹና የሀሰት መረጃን የሚረጩ ቅጥረኞችን በቁጥጥር ስር እያዋሉ መሆኑን ተመልክተዋል። ሰሞኑን በደረሰበት ከባድ ምት ከተበታተነው ወራሪ ኃይል መካከል በጣት የሚቆጠረው በቦሩ ሜዳ አቅጣጫ በየወንዙ በየጢሻውና በየሸለቆ ተደብቆ ከርሞ መቆየቱን፣ ለቀናትም ከተደበቀ በኋላ ረሃብና ውሃ ጥም ሲከብደው የሩምታ ተኩስ በመክፈት ከጉድጓድ እየወጣ የአካባቢውን ሕዝብ ለማደናገር መሞከሩን የመንግስት ኮሙኒኬሽን አገልግሎት ማምሻውን ማስታወቁ ይታወሳል። የተቆረጠው ኃይል ወደ ሲኦል እየተሸኘ ባለበት በውስጥ ያሰረጓቸው ኃይሎች ጁንታው ወሎ ዩኒቨርሲቲ አካባቢን እንደተቆጣጠረ በማስመሰል የውሸት ፕሮፓጋንዳ እየነዙ እንደሚገኙና ጀግናው መከላከያና መላው የጸጥታ ኃይላችን እነዚህን ባንዳዎች በመልቀም እርምጃ እየወሰደ እንደሚገኝ ተገልጿል። በሞገስ ተስፋዬ ደሴ። ወደ ቀጣይ መረጃ ስንሸጋገር ኢትዮጵያዊው ዶክተር ቴዎድሮስ አድሃኖም ለዓለም ጤና ድርጅት አለቃነት የቀረቡ ብቸኛው እጩ መሆናቸው ተነገረም። ላለፉት 5 ዓመታት የዓለም ጤና ድርጅትን በዋና ኃላፊነት የመሩት ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም ለቀጣዩ ዙር ብቸኛ እጩ ሆነው መቅረባቸውን ድርጅቱ ዛሬ አስታውቋል። የዓለም ጤና ድርጅት ዶክተር ቴዎድሮስ በ28 ሀገራት እጩ ሆነው መቅረባቸውንም ይፋ አድርጓል። ቴዎድሮስ አድሃኖም የዓለም አቀፉ የጤና ድርጅት ዋና ኃላፊ ሆነው ዳግም እንዲመረጡ የእጩነት ድጋፍ ከሰጡ ሀገራት መካከል 38 የአውሮፓ ሀገራት የሚገኙበት ሲሆን ከአፍሪካ ኬንያና ሩዋንዳ ድጋፋቸውን ሰጥተዋቸዋል። ዶክተር ቴዎድሮስ ለሁለተኛው ዙር እጩነት ባቀረቡት ማመልከቻ ኮቪድ-19 ወረርሽኝን ዓለምን ማንኮታኮቱን ገልጸው በቀጣይ ዙር የስልጣን ዘመናቸው ዓለማችንን ለመሰል ወረርሽኝ ዝግጁ መሆኗን ማረጋገጥ ፍላጎታቸው መሆኑን ጠቁመዋል ነው የተባለው። ዶክተር ቴዎድሮስ አድሃኖም የዓለም የጤና ድርጅት ዋና ኃላፊ ሆነው የተመረጡት በፈረንጆቹ 2017 ነበር። የቀድሞው የኢፌዴሪ ጤና ሚኒስትር ዶክተር ቴዎድሮስ በመንግስት በኩል ህወሀት የጦር መሳሪያ እንዲያገኝና በሌሎች መንገዶች ለመርዳት ሞክረዋል በሚል ውንጀላ እንደቀረበባቸው ይታወሳል። ሆኖም ዶክተር ቴዎድሮስ ውንጀላውን አስተባብለዋል። በመጨረሻው መረጃችን የአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ ሀና የመጀመሪያ ትምህርት ቤት ተማሪዎች በምግብ ተበክለዋል መባሉ ሐሰት ነው ብሏል። የከተማው ፕሬስ ሴክሬታሪያት በፌስቡክ ገጹ ከተማሪዎቹ መካከል ሁለት ተማሪዎች አጥወለወለም ብለው መውደቃቸውን ተከትሎ ሌሎች ተማሪዎች ልጆቹን በማየታቸው የህመም ስሜት ተሰምቷቸዋል ብሏል። የወደቁትንና ሌሎች ተማሪዎችን ጨምሮ ወደ ሕክምና በመውሰድ ምርመራ የተደረገላቸው መሆኑን የገለጸው ፕሬስ ሴክሬታሪያቱ ተማሪዎቹ የምግብ መመረዝም ሆነ ሌላ ምንም አይነት ህመም ስላልተገኘባቸው ወደ ቤታቸው እንደተመለሱ አስታውቋል። የከተማ አስተዳደሩ ከምግብ መመረዝ ጋር የተያያዘ ምንም አይነት ችግር የሌለ በመሆኑ የተማሪ ወላጆች እንዲረጋጉና በሀሰተኛ መረጃዎች እንዳይታለሉ ብሏል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ ልዩ ልዩ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።